በጸጥታ ችግር ምክንያት ትምህርት ያልጀመሩ ተማሪዎችን ወደ ትምህርት በመላክ ማህበረሰቡ የበኩሉን ድርሻ እንዲወጣ የደቡብ ወሎ ዞን አስተዳደር ጥሪ አቀረበም። የዞኑ ትምህርት መምሪያ የ2017 ዓ.ም የትምህርት ዘመን የሁለተኛ ሩብ ዓመት እቅድ አፈጻጸም ግምገማና የሶስተኛ ዙር የተማሪዎች ምዝገባ የንቅናቄ መድረክ አካሂዷል። ተጨማሪውን ከመስዑድ ጀማል ተከታትለን እንመለስ።
የደቡብ ወሎ ዞን ትምህርት መምሪያ የ2017 ትምህርት ዘመን የሁለተኛ ሩብ ዓመት እቅድ አፈጻጸም ግምገማና የሶስተኛ ዙር የተማሪዎች ምዝገባ ንቅናቄ መድረክ አካሂዷል። አሚኮ ያናገራቸው የወረ ኢሉ ወረዳና የቦረና ወረዳ ትምህርት ጽሕፈት ቤት ኃላፊዎች ባለፉት 6 ወራት ለትምህርት ቤቶች አስፈላጊ ግብዓቶች በማሟላትና ያለውን አንጻራዊ ሰላም በመጠቀም ተማሪዎች በትምህርት ገበታ ላይ እንዲገኙ ያለሰለሰ ጥረት ሲያደርጉ መቆየታቸውን አንስተዋል።
መማር ማስተማር በዚህ ዘመን እጅግ ፈተና ውስጥ እንደሆነ ይታወቃል። ያንን መሰረት በማድረግ ባለው አንጻራዊ ሰላም ተጠቅሞ ከቅድመ ዝግጅት እስከ ሁለተኛ ማጠቃለያ ምዕራፍ ድረስ በእቅድ ተገቢውን ስራ ለመስራት ጥረት ተደርጓል። ከነ ጉድለቱም ቢሆን ማለት ነው። በዚህ ሂደት ውስጥ መምህራን፣ ርዕሰ መምህራን፣ የትምህርት ቤት አመራሮች፣ አጠቃላይ ሁሉም ባለድርሻ አካላት ያለውን አንጻራዊ ሰላም በመጠቀም ተማሪዎቹ እንዲማር ያላሰለሰ ጥረት ተደርጓል።
አጠቃላይ ወደ 89 ትምህርት ቤቶች ናቸው ያሉት በወረዳው። ከነዚህም ውስጥ እንግዲህ ወደ 41 ትምህርት ቤቶችን ትምህርት አስጀምረን በመማር ማስተማር ላይ የሰራንበት ሁኔታ ነው ያለው። ከአሁኑም አኳያ እንግዲህ ሶስተኛውን የተማሪ ምዝገባ ለማካሄድ በተለይም ከትምህርት ቤት ከጽህፈት ቤቱ ማናጅመንት እንደዚሁም ደግሞ ከአጠቃላይ ሰራተኛና ከትምህርት ቤት አመራሮችም ጋር የጋራ አድርገን የአንደኛ የመንፈቅ ዓመት የስራ አፈጻጸም ገምግመንም ጭምር ወደ ስራ የገባንበት ነው። በተለይ ወቅታዊ ሁኔታውን መሰረት አድርጎ የኛ የወረዳው አመራር በተመደበባቸው ሁሉም ቀበሌዎች ሁሉም የወረዳ አመራሮች ባሉበትና እንደዚሁም ደግሞ የትምህርት ቤት አመራሮች፣ ርዕሳነ መምህራን፣ ሱፐርቫይዘር መምህራን በትምህርት ቤት ተገኝተው ስራ እንዲሰሩ የጋራ አድርገን የመጣንበት ሁኔታ ነው አሁን ያለው።
የደቡብ ወሎ ዞን ትምህርት መምሪያ ኃላፊ አቶ አለምነው አበራ በዞኑ ወደ ትምህርት ቤት ያልሄዱ በርካታ ተማሪዎች መኖራቸውን ጠቅሰው በሶስተኛ ዙር የተማሪዎች ምዝገባ በርካታ ተማሪዎችን ወደ ትምህርት ቤት ለመመለስ መታቀዱን ገልጸዋል።
ዋናው የዛሬውም አጀንዳ ይሄ 318 ሺህ ተማሪ እንዴት ወደ ትምህርት ቤት ይምጣ ነው። ምንድን ነው? ሁሉም የየድርሻውን ይወጣ ነው። በትምህርት የማያገባው አካል የለም። NGO የሚያገባዋል፣ ባለሀብቱ የሚያገባዋል፣ እናት የሚያገባታል፣ አባት የሚያገባዋል። ሁሉም ማህበረሰብ ክፍል ፓይለቱም፣ ሁሉም የህብረተሰብ ክፍል በትምህርት ላይ እጁን መዘርጋት መቻል። ከዚህ አኳያ ቢያደርጉ ብለን እንትን ያልነው ወረዳ አስተባባሪዎችን ጠርተናል። እነዚህ ወረዳ አስተባባሪዎች ከቀበሌ ይመለከተዋል የሚባለውን የህብረተሰብ ክፍል ጠርተው ውይይት ተደርጎ አዲስ ምዝገባ ሶስተኛ ዙር ምዝገባ መጀመር መቻል አለበት። ይሄ ምዝገባ ከየካቲት 30 ድረስ ብቻ የሚቆይ ነው። እስከ የካቲት 30 ሶስተኛ ዙር የተማሪ ምዝገባ ቀን ነው።
ከትውልድ ግንባታ ጋር ተቃርኖ ወደፊት መራመድ አይቻልም ያሉት የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን ከትምህርት ገበታ የራቁ ተማሪዎችን ወደ ትምህርት ቤት በመላክ ትምህርት እንዲጀመር ህብረተሰቡ የበኩሉን አስተዋጽኦ እንዲያበረክት ጥሪ አቅርበዋል።
መምህራንን በማገት፣ ትምህርት ቤቶች የሚገቡ ተማሪዎችን በማገት፣ ቦምብ በማፈንዳት፣ ጥይት በመተኮስ ተማሪ እንዳይማር ትምህርት ቤት ውስጥ እንዳይገባ የሚያደርግ እርኩሳዊ አመለካከት በጣም ትክክል አይደለም። ስለዚህ ህዝቡ ሰላሙ እንዲረጋገጥ ተማሪዎች ወደ ትምህርት ቤት እንዲገቡና እንዲማሩ የራሱን አስተዋጽኦ ማበርከት አለበት። እምቢ ማለት አለበት። ልጆቻችን መማር መቻል አለባቸው ማለት አለበት። Even ግጭት እንኳ ያለባቸው አካባቢ እነሱ የሚንቀሳቀሱባቸው ኪስ ቀበሌዎች እንኳ ትምህርት ቤቶች ላይ ቢሆንም መማር አለባቸው ልጆቻችን ማለት አለበት። ይሄ ቆረጥ ብሎ የሰራ ማህበረሰብ ይሄን እያሳካ ነው።
በሶስተኛ ዙር የሚመዘገቡ ተማሪዎች እስከ ሐምሌ 30 ትምህርታቸውን የሚያጠናቅቁበት አሰራር መዘጋጀቱም ተመላክቷል።